The most important emerging economies in the world.
Members also condemned the military strikes against Iran.
አሜሪካንን ከኢራን ያፋጠጠው de-dollarization።
ውድ የሳሎን ቲዩብ ቤተሰባችን፣ ተሽጦ አለቀ። ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት ማራኪ እይታ ያላቸውን የመጨረሻ ህንፃዎች ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ በመጣው ለቡ መብራት ኃይል እጅግ ውብና ዘመናዊ መንደር እየገነባ ነው። የመዋኛ ገንዳ፣ ሰፊ የመኪና ማቆሚያና የኤሌክትሪክ መኪና ቻርጅ ማድረጊያ ተሟልቷል። ለልጆች የተንጣለለ መጫወቻ ይኖራል። 40 በመቶውን በ3 ዓመት ተኩል ከፍለው ያጠናቁ። ቀሪውን 60% ቤትዎን እየኖሩበት በ20 ዓመት ሳይጨነቁ የሚከፍሉበት የባንክ ብድር ተመቻችቷል። ምን ይጠብቃሉ? ከዚህ በፊት እድሉ ያመለጣቸው ቤት ፈላጊዎች በ8% ቅድመ ክፍያና በ30% ልዩ ቅናሽ ይስተናገዳሉ። አሁኑኑ በ0932 91 90 ወይም በ0910 21 61 40 ይደውሉ።
ብሪክስ 17ኛው መደበኛ ፕሮግራም ተካሂዷል። ከምዕራቡ ዓለም በተለይም ለሰላምና ፍትሐዊነት ቆሜያለሁ የሚለው ማህበሩ የዓለማችን የሰላም ጸር ያላቸውን እስራኤልና አሜሪካ ማውገዙም ተነግሯል። የማህበሩ ቁልፍ አባል እንደሆነች የሚነገርላት ኢራን በውጭ ጉዳይ ሚኒስትሯ አባስ አራግቺ አማካኝነት የደረሰባትን ጥቃት ለማህበሩ እወቁልኝ፣ ስሙልኝ ብላቸዋለች።
Israel's act of aggression against Iran came as the result of absolute impunity.
የተባበሩት መንግስታት ድርጅት አባል ለሆነና በማህበሩ ላገኟቸው መሪዎች በሁሉም ቦታ እስራኤልን ክፉኛ መወገዝ እንዳለባት አሳስበዋል። እስራኤልና አሜሪካ ለሚጥሱት መብት መጠየቅ ይኖርባቸዋል ሲሉ አክለውበታል።
Each and every UN member has the responsibility to stand up against this grave injustice and condemn Israeli aggression firmly.
የጦርነቱ ዳፋ በአንድ ሀገር ላይ ብቻ የተወሰነ ሳይሆን መላ ቀጠናውንና ከዛም ከፍ ያለ ውድመትን ያስከትላል ሲሉ ጥቃቱ በእኛ ብቻ ሳይሆን በሁላችንም ላይ የተሰነዘረ መሆኑን እወቁት ብለዋል። ከምዕራቡ ዓለም ጋር ያለውን ተቃርኖ ማጦዝ ባልፈለገ መልኩ አቋሙን የገለጸው ስብሰባው በጂኦፖለቲካ አሰላለፍ ከወዴት እንደሆነ የሚጠቁሙ ተግባራት ማንጸባረቁ ግን በግልጽ የታየ ሆኗል። የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ የምዕራቡ የጦር ተቋም የሆነው ኔቶ ያሳለፈውን ውሳኔ ያወገዙ ሲሆን በ2035 ከየሀገራቱ በጀት እስከ 5% የሚደርስ በጀት ከፍ እንዲል ለወሰኑት አባል ሀገራት ይህንን ያህል ገንዘብ ለጦርነት መመደብ ጸረ ሰላም መንገድ በመሆኑ ሊወገዝ ይገባል ሲሉ የሰላ ትችት ሰንዝረዋል። ሁሌም ቢሆን ከሰላም ይልቅ ጦርነት ላይ ኢንቨስት ማድረግ ቀላል ነው ሲሉም የምዕራቡን ዓለም በነገር ሸንቁጠዋል። የማህበሩ ምሰሶ እንደሆኑ የሚነገርላቸው የቻይናው ዢ፣ የሩሲያው ፑቲንና የኢራኑ ፔዜሽኪያን መሪዎች በስብሰባው ላይ ያለመታደም ግርታን የፈጠረ ብቻ ሳይሆን ከጀርባ ምን አይነት ቀመር እያካሄዱ ቢሆን ነው የሚል ጥያቄን የፈጠረም ሆኖ አልፏል። የቻይናው ፕሬዝዳንት ዢ በስልጣን ዘመናቸው ለመጀመሪያ ጊዜ ያልተገኙበት ጉባኤ አድርጎታል። የምዕራቡ ዓለም የእስር ማዘዣ ያወጣባቸው ፑቲን እንደተለመደው በቪዲዮ ኮንፈረንስ ስብሰባውን ታድመውታል። ከሰኔው ጥቃት በፊት በጉባኤው እንደሚታደሙ ያሳወቁት የኢራኑ ፕሬዝዳንት ማሶድ ፔዜሽኪያን የውጭ ጉዳይ ሚኒስትሩን በመላክ በጉባኤው ሳይታደሙ ቀርተዋል። በስብሰባው ከተነሱ ነጥቦች መካከል የትራምፕ ታሪፍ ጭማሪ፣ የጋዛ ሰብአዊ ጥሰትን የሚጠቅሱ ቢሆንም በኢራን ላይ ደረሰ የተባለው ጥሰትና በራሽያና በዩክሬን እየተደረገ ያለው ጦርነት ዋነኛ አጀንዳዎች እንደነበሩ ተጠቅሷል። ቡድኑ ባወጣው ባለ 31 ገጽ መግለጫ ዩክሬን በራሽያ ላይ ያደረሰችውን ጥቃት አጥብቆ የኮነነ ሲሆን የአሜሪካና የእስራኤል ተግባርም በተመሳሳይ ተወግዟል። ምዕራባውያኑ አጥብቀው የሚያራግቡት የራሽያ ወራሪነትም ሆነ የኢራን ጸብ አጫሪነት በማህበሩ አንድም አለመነሳቱ ሲታወቅ የማህበሩን ጸረ ምዕራባዊነት የሚያረጋግጥ ተደርጎም ተወስዷል። የኢኮኖሚ ዋነኛ አጀንዳ የነበረውና በፖለቲካ መሳሪያነቱ የሚጠቀሰው የአሜሪካው ዶላር ጉዳይ ሲሆን ቀጣይ የማህበሩ ወሳኝ እርምጃ ዶላርን የማዳከም ወይንም de-dollarization እንደሆነ ተጠቅሷል። በማህበሩ አባላት መካከል የአቋም መዋዠቅን እያመጣ ያለው ይህ de-dollarization ሲሆን እንደ ህንድና ብራዚል ያሉ የማህበሩ አባላት ከአቋማቸው እንዲወላወሉ እያደረጋቸው እንደሚገኝም ይነገራል። እንደ ኢራንና ራሽያ ያሉ ሀገራት ደግሞ አጥብቀው የቆሙለትና በአፋጣኝም ሊያስወግዱት የሚፈልጉት ሀገራት መሆናቸው ሲጠቀስ ከምዕራቡ በተለይም ከአሜሪካ ጋር ዋነኛ የግጭታቸው ምክንያት እንደሆነም እየተጠቀሰ ይገኛል።
Members also condemned the military strikes against Iran as a violation of international law.
አሜሪካ ከሰሞኑ በኢራን ላይ ለፈጸመችው የቦምብ ድብደባ የኒውክሌር መሳሪያ የሚለው ተቀዳሚ ምክንያት ቢሆንም ለሁለቱ ሀገራት ቁርሾ ግን ሌሎችም በምክንያትነት ይጠቀሳሉ። በ1979 በኢራን የተደረገውን አብዮት ተከትሎ የነበራቸውን ወዳጅነት በጥርጣሬ የተኩት ሁለቱ ሀገራት ፖለቲካዊ፣ ኢኮኖሚያዊና ሌሎችም ግንኙነታቸው የተፈጠረውን ክፍተት የሚያሰፋ እንጂ ወዳጅነታቸውን የሚመልሰው በፍጹም አልነበረም። በተለይ ከቅርብ ጊዜ ወዲህ በደቡብ ንፍቀ ክበብ ሀገራት የተመሰረተው ብሪክስ ተቃርኗቸውን እያሰፋው እንደሚገኝም ብዙዎች የተስማሙበት ጉዳይ ሆኗል። በማህበሩ ዘንድ እጅግ ተቀባይነት ባገኘውና de-dollarization በሚባለው እንቅስቃሴም የኢራን ሚና የጎላ ሲሆን ይበልጥ በአሜሪካ ጥርስ ውስጥ የከተታትም ጉዳይ ሆኗል። አሜሪካ ዓለምን የምታጠቃበት ብዙ የእጅ አዙር መሳሪያ ዶላር እንደሆነ ሲታወቅ ቦምብ ሳታፈነዳ፣ ሚሳኤል ሳትተኩስ፣ ጀት ሳታንደረድር መላውን ዓለም እያጠቃችበት፣ እየቀጣችበት፣ እየገዛችበት ትገኛለች። ታዲያ ይህ የአሜሪካ ድምፅ አልባ መሳሪያ ዓለምን ሲበድል፣ ዓለምን ሲያስለቅስ መቆየቱ ሳያንሰው አሁንም በትሩን በሀገራት ላይ እያሰረፈ ይገኛል። ይህን የአሜሪካ በደል ሲሸከሙ የነበሩ ሀገራት የተፈጠረባቸውን ጫና ለመቋቋም አድብተው መላ ሲፈልጉ ሰነባብተዋል። በመጨረሻም ብሪክስ የተባለው ማህበር በመመስረት የምዕራቡን ጫና ለመቋቋም de-dollarization የተባለውን ዘዴ በመጠቀም ደግሞ ዶላርን ለማሽመድመድ ቆርጠው ተነስተዋል። በዚህ እንቅስቃሴ ውስጥ የኢራን ሚና ቀላል የሚባል አልነበረም። ከፍተኛ የዘይትና የጋዝ ሽያጭ ያላት ኢራን ከዶላር ይልቅ ሌሎች ምንዛሬዎችን ለግብይቷ ተጠቅማለች። በተለይም ከቻይና ጋር የምታደርገውን ትልቁን ግብይቷን በቻይና ዩዋን አድርገዋለች። የዶላርን የበላይነት ማስቀጠል የምትፈልገው አሜሪካ ይህ የኢራን እርምጃ በቶሎ መፍትሄ ካላገኘ የቆየ ብዙ መዘዝ እንደሚያመጣም ታውቋል። አሜሪካ ያላትን የበላይነትና ጫና ተጠቅማ በፈጠረችው ስርዓት እንደ ሳዑዲና ኤሚሬትስ ያሉ ነዳጅ አምራች ሀገራት በዶላር አማካኝነት ነው ግብይታቸውን የሚፈጽሙት። የኢራን መንገድ ይህን ስርዓት ችግር ውስጥ የሚከት ነው የሚሆነው። እነዚህ ሀገራት በቅርቡ ፊታቸውን ወደ ቻይና ማዞርም ጀምረዋል። የዘይት ምርቷን በዩዋን ለመሸጥ ከቻይና ጋር እየተነጋገረች ያለችው ሳዑዲ አረቢያ ወደ ትግበራው የምትገባ ከሆነ የአሜሪካ ዶላር ዓለም አቀፋዊ ተጽዕኖውም በጣም ማሽቆልቆሉ የማይቀር ይሆናል። የአሜሪካ ከባዱ ፖለቲካዊ መሳሪያ ዶላር መሆኑን የተረዱ የገልፍ ሀገራት አንድ ቀን አሜሪካ ፊቷን ስታዞርባቸው የሚደርስባቸውን ጥቃት ለመከላከል ይመስላል ይህንን መንገድ እየተከተሉ ያሉት፣ ብሪክስንም የሚቃኙት።
The most important emerging economies in the world are the four BRICS.
ውድ ቤተሰቦቻችን፣ በዛሬው የሳሎን ቲዩብ ዘገባችን ይህንን ጉዳይ የምናይ ሲሆን የአሜሪካው ፕሬዝዳንት ኒክሰን እንዴት ዶላርን ወደዚህ ሚና እንዳመጡት፣ የፔትሮ ዶላር ሴራና የገልፍ ሀገራት ወጥመድ፣ የኢራን መንገድና ብሪክስ ከወጥመድ መውጫ አማራጭ፣ የኢራንና አሜሪካ ዶላርን መሰረት የሚያደርገው ግብ ግብን ለማየት እንሞክራለን። ያዘጋጀው ዳንኤል ለማ ነው። ዮናስ ክብረት እንዲህ አቀርብላችኋለሁ።
They condemned the attacks, the unlawful attacks against Iran.
የነዳጅ ጂኦፖለቲክስ እና የኢራን ስልት። የዓለማችን አምስተኛ የነዳጅ አምራችና ሶስተኛ ጋዝ አቅራቢዋ ሀገር ኢራን ከ1979 ጀምራ ነበር ይህ የተፈጥሮ ሀብቷ በጂኦፖለቲካዊ ላይ ያለውን ሚና የተረዳችው። ይህን ኃይሏን ተጠቅማም የዶላርን ተጽዕኖና የበላይነት መታገል የጀመረችው። በቅርቡ ሕይወታቸው ያለፈው የኢራኑ ፕሬዝዳንት ኢብራሂም ረሲም ለደቡብ ህብረት ሀገራት ያቀረቡት ጥሪ ይህንን የሚመለከት ነበር። በራስ ገንዘብ በመገበያየት ዶላርን ማሽመድመድ፣ መሰባበር። የዶላር የበላይነት ለምዕራባዊው ዓለም የበላይነት አስተዋጽኦ ያደርጋል። አዲሱ ኢኮኖሚያዊ ስርዓትን ለመፍጠር ይህን የበላይነት መሳሪያ ማስወገድ አስፈላጊ ነው። በህብረቱ ሀገሮች መካከል የሚደረግ ግብይት ውስጥ የየሀገራቱ ምንዛሬዎችን መጠቀምም አስፈላጊ ነው ነበር ያሉት። በ2024 ነበር ኢራን የብሪክስ ሙሉ አባል የሆነችው። ተቀዳሚው መሪ አያቶላህ ሆሜኒም ብሪክስ ከዶላር ውጪ የሆነ መድረክ መሆን አለበት ብለዋል። የደቡባዊ ዓለም ሀገራት በአሜሪካ ዶላር ላይ ከመጠን በላይ ጥገኛ እንደሆኑ እና ይህም የአሜሪካን የበላይነት እንደሚያጠናክር ተናግረዋል። የብሪክስ አባል ሀገራት ስብሰባ ዓላማ ሊሆን የሚገባው በተቻለ መጠን ዶላርን ከማህበሩ የመገበያ ገንዘብ ማስወገድ ነው። ያም ወሳኝና ትልቅ ስራ ነው የሚሆነው ብለውም ነበር። ኢራን ከዓለም አቀፋዊ የንግድ እኩልነት እንዲሰፍን አዲስ የብሪክስ ምንዛሬ መፈጠር እንዳለበት በተደጋጋሚ ጊዜ ለማህበሩ አስታውቃለች። አማራጭ ያለችውንም መንገድ በእቅድ ደረጃ ለማህበሩ አቅርባለች። በእርግጥ ይህ የረጅም ጊዜ ተስፋ ነው። የብሪክስ አማራጭ መገበያ ገንዘብ በአጭር ጊዜ ውስጥ የብሪክስ አባል ሀገራት ብሔራዊ ምንዛሬዎችን በመጠቀም ባለሁለትዮሽ ንግድ እያካሄዱ ከዶላር ውጭ እየሆኑ ነው። ኢራንና ሩሲያ ከፍተኛ የንግድ ልውውጣቸውን ዶላርን ሳይጠቀሙ አካሂደዋል። ኢራንና ባለሁለትዮሽ ንግድ አጋር የሆነችው ህንድ በሪልና በሩፒ የሚሰሩ ንግዶችን እያካሄደች ነው። በጣም አስፈላጊው ቻይና የኢራን ትልቁ ንግድ አጋር፣ በዓለም ላይ ታላቅ የዘይት ሸማች ናት። የኢራንን ዘይት በራሷ ምንዛሬዋን ትከፍላለች፣ ትገዛለች። በዚህም ኢራንና ቻይና የምዕራብ ማዕቀቦችን እንዲያልፉ አስችሏቸዋል። አሜሪካ በኢራን ላይ መጠነ ሰፊ ማዕቀቦችን ጥላለች። ይህም የኢራንን ኢኮኖሚ ቢያንኮታኩተውም በተመሳሳይ ጊዜ ከዶላር ውጭ ሌሎች አማራጮችን እንድትፈልግም አስችሏታል። አሁን ላይ ኢራን እየናደችው ያለው የአሜሪካን የዶላር ኢምፓየር በቀደመው መሪዋ ኒክሰን እና ባልደረቦቹ የተወጠነ ሲሆን ለዘመናት አሜሪካንን ከጉድ ያወጣም ነበር። በገልፍ ሀገራት የነዳጅ ምርት ላይ ላለፉት 60 ዓመታት አሜሪካ ልታነግስ የቻለችው የነዳጅ ግብይቱ የሚፈጸመው በዶላርና ዶላር ብቻ ስለነበረ ነው። ተፈጥሮ የለገሰቻቸውን ሀብት እንደፈለጉ ለመጠቀም እንቅፋት የሆነባቸው አሜሪካ አስገዳጅ በመሰለ መልኩ ያስፈረመቻቸው የረጅም ጊዜ ውል እንደሆነ አሁን ላይ የገልፍ ሀገራት በሚገባ ያወቁት ጉዳይ ሆኗል። አሜሪካ ዶላርን በመጠቀም ብቻ በዚህ የተፈጥሮ ሀብት ላይ ከባለመብቶቹ በላይ የኢኮኖሚ ተጠቃሚ እንደሆነች ይታወቃል። ከኢኮኖሚ ጥቅሟ በላይ የአሜሪካ የበለጠ የምትፈልገው ጉዳይ ጂኦፖለቲካዊ የበላይነትም ነው። እነዚህ በውል ታስረው ዶላርን ብቸኛ የሀብታቸው መገበያያ ያደረጉ የገልፍ ሀገራት ከአሜሪካ ጋር በሚፈጥሩት ገጭጓ ችግር ሊመጣባቸው የሚችለው ዋናው በዚሁ የዶላር እስረኛ ከመሆናቸው አንጻር ነው። ስለዚህም ወደውም ሆነ ተገደው፣ ቢያምኑበትም ሆነ ባያምኑበትም የአሜሪካንን ወዳጅነት አጥብቀው የሚፈልጉት ጉዳይ ነው የሚሆነው። መካከለኛው ምስራቅ በሚባለው ቀጠና ደግሞ ከአሜሪካ ግዛቶች ካርታ ላይ በርቀት የምትገኘው ሌላ የአሜሪካ ግዛት መኖሯ ይታወቃል። እስራኤል በርቀት የምትገኝ የአሜሪካ አካል ናት ሲሉ ብዙ ባለሙያዎች ይደመጣሉ። ይህም ከእውነት የራቀ የተጋነነ የሚባል ጉዳይ እንዳልሆነ መካከለኛው ምስራቅ በደንብ የሚያውቀው ጉዳይ ነው። እስራኤል የምትባል በብዙ ኪሎ ሜትር ርቃ የምትገኝ የአሜሪካ ግዛት ጥቅምም ሆነ ደህንነትን ለማስጠበቅ መካከለኛው ምስራቅ የተዘረጋው ረጅሙ የአሜሪካ እጅ በኢኮኖሚዋ ብቻ ሳይሆን በፖለቲካዋም ሆነ በጂኦፖለቲካ ጉዳዮች የበላይነቱን ማግኘት ይኖርበታል። ድምፅ አልባው የአሜሪካ B-2 ቦምብ ጣይ ሆኖ ቀጠናውን በጥቃት ኢላማ ስር ያደረገው ስውሩ መሳሪያ የአሜሪካ ዶላር ነው። ያልተገላበጠ ያራል እንደሚባለው ይህን የአሜሪካ ሴራ የተረዱ የገልፍ ሀገራት ወዲህ ወዲያ ማማተር ከጀመሩ ሰነባብተዋል። ሳውዲ አረቢያ በ1974 ዓ.ም የፈጸምኩት ውል ዳግም አላድስም፣ ዳግም የዶላር ጥገኛ አልሆንም ብላ አቋሟን ብትገልጽም አሜሪካ ምን ሲደረግ በደንብ አስቢበት እያለች እያስፈራራቻት ትገኛለች። የሳውዲ አረቢያ እርምጃ በዚህ ብቻ የተገደበ አይደለም። የነዳጅ ግብይቷን በዩዋን ለመፈጸም ከቻይና ጋር የጀመረችው ተፍ ተፍ ጎንበስ ቀና የአሜሪካን ስጋት ይበልጥ አንሮታል፣ ጨምሮታል። ዓለምን እያሳሰበ የሚገኘው አዲሱ ማህበር ለሳውዲ ያቀረበላትን የአባልነት ጥያቄ ላይ እምቢም እሺም ሳትል ሳውዲ እንደቀጠለች በዝምታ ትገኛለች። እንዲህ በቀላሉ ከአሜሪካ ጋር መፋታት እንደማትችል የተረዳችው ሳውዲ ያለችበትን አጣብቂኝ በዚህም መረዳት ይቻላል። የኤሚሬት መንገድ ደግሞ ከሳውዲ የበለጠ ሆኗል። የአዲሱ ማህበር አባልነቷን ከዓመታት በፊት ያሳወቀችው ኤሚሬት ዶላርን ባገለለ መልኩ ግብይቷን ማከናወን ጀምራለች። ከኢትዮጵያና ከቻይና ጀምራ ቀስ እያለች ከሌሎቹ የብሪክስ አባል ሀገራት ጋር በራስ ገንዘብ መገበያየቱን ቀጥላበታለች፣ አደርጅተዋለች፣ እያሳደገችውም ነው። በብሪክስ አባልነት ስሟ ያልተነሳው ኳታርም የዶላር ጥገኝነቱን የበቃለት ይመስላል። እነዚህን ሀገራት ከረጅሙ እንቅልፋቸው እየቀሰቀሳቸው ያለው የኢራን በራስ ገንዘብ መገበያየት እንደሆነም ይጠቀሳል። ራሷን ከአንድ ወገን በማሰለፍ በዚህ የዝሆኖች ፍልሚያ ላይ ቀጥተኛ ተሳታፊ የሆነችው ኢራን ለአሜሪካ የጭን ቁስል ስትሆንባት፣ ለደቡብ ንፍቀ ክበብ ቡድን ደግሞ ከምዕራቡ ጋር ለማድረግ ታላቁ ፍልሚያ strategical የጦር አውድማ መሆኗ አልቀረም። በዚህ የጦር አውድማ መሸነፍ የአንድ አባል መሸነፍ ሳይሆን ሙሉ ስብስቡ ለምዕራብ እጅን የመስጠት ጉዳይ ነው የሚሆነው። ለአሜሪካ ከኢራን ኒውክሌር በላይ እጅግ እያስፈራራት የሚገኘው ይህ የኢራን ጂኦፖለቲካዊ ኃይል ነው። የኢራን ኒውክሌር መሳሪያ ጉዳይ ምስራቁም ሆነ ምዕራቡ ዓለም የተግባባበት፣ ራሷ ኢራንም የተማመነችበት ጉዳይ መሆኑ በሁሉም ዘንድ ይታወቃል። የኢራን የኒውክሌር ጉዳይ ከፊት የቀረበ የይምሰል ምክንያት ሲሆን ስር የሰደደው በሁሉም ጎራ የሞት ሽረት ጉዳይ የሆነው ሰላማዊ ጂኦ ፖለቲካ ጦርነት ነው። የደቡብ ብሎክ ከምዕራቡ የጀመረውን ፍልሚያ አጠናክሮ በቀጠለበት፣ ዶናልድ ትራምፕ ዳግም ወደ ነጩ ቤት ባልመጡበት ወቅት ነበር አሜሪካ ሳውዲን ማስፈራራት የጀመረችው። የዌስት ስትሪት ጆርናል ባሰራጨው ዘገባ አሜሪካና እስራኤል አንድ ጋር በመሆን ከሳውዲ አረቢያ ጋር የተመሰረተው ግንኙነትን ለማስቀጠል ሁለት ቅድመ ሁኔታዎች ማሟላት እንዳለባት ለሳውዲ ተነግሯት ነበር። የመጀመሪያው ከዛ ቀደም ሲሰራበት እንደቆየው ነዳጇን በአሜሪካን ዶላር ብቻ እንድትሸጥ፣ ከቻይና ጋር የመሰረተችው ወዳጅነት እንድትቀንስና ፈጽሞ ነዳጇን በቻይናው የመገበያያ ገንዘብ ዩዋን እንዳትሸጥ ማረጋገጫ እንድትሰጥ ሲሆን፣ ሁለተኛው ደግሞ በተለይም የቻይናው ሁዋዌ ቴክኖሎጂን ማዕቀብና ከቻይና ጋር ምንም አይነት ወታደራዊ ግንኙነት መፍጠርም ሆነ base ወይንም ማረፊያ ወይንም መሰረት መመስረት ውስጥ የማትገባ መሆኑን ማረጋገጥ የሚጠይቅ ነበር። የፔትሮ ዶላር system። የዚህ እሳቤ ጅማሮ ወደ 1970ዎቹ የአሜሪካው መሪ ሪቻርድ ኒክሰን ሲወስደን ለአሜሪካ ኢኮኖሚ ግሽበት ይበጃል ያሉትን መላ የዘየዱበት ውሳኔ ነበር። በ1944 በተደረገው የብሪተን እየተባለ በሚታወቀው ስምምነት ተተግብሮ የነበረውን ዶላርን ቁርጥ ባለ የወርቅ ተመን ለአንድ አውንስ ወርቅ በ35 ዶላር የመመንዘር ሂደት በማስቀረት ዶላርን በዓለም የልውውጥ ገበያ ላይ በገበያ ዋጋ እንዲወሰን አደረጉ። የአሜሪካው ዶላር ዋጋም በቁርጥ ከተቀመጠለት ተመን ይልቅ ከሌሎቹ ምንዛሬዎች አንጻር ወደ ላይና ወደ ታች የሚዋዥቅ ሆነ። በ1971 በአሜሪካ ታይቶ የማይታወቀው ከፍተኛ ግሽበት በመድረሱ የዶላርን ዋጋን ማረጋጊያ በማድረግ ግሽበቱን ለመቆጣጠር ተቻለ። በ1973 የነዳጅ ላኪ ሀገራት አቅርቦት ዕቀባ በማድረጋቸው የነዳጅ ዋጋ በጣም እንዲጨምር አድርጎት ነበር። በ1974 ደግሞ ለረጅም ጊዜ ታይቶ የማይታወቅ 11% ወይም 11% የደረሰ የዋጋ ግሽበት አሜሪካን እንድትመታ አደረጋት። የገልፍ ሀገራት ለነዳጅ ዕቀባ ምክንያት ያደረጉት በጉልበት የግብፅ፣ ሶሪያ፣ የጆርዳን ግዛትን በኃይል ለያዘችው እስራኤል የምዕራብ ሀገራት ላደረጉት ድጋፍ የአጸፋ ምላሽ ወይንም እርምጃ ነበር። ይህ ዘመን ደግሞ በዓለም ላይ አብዮት የተጧጧፈበት እና የጸረ ቅኝ ግዛት ትግል የተቀጣጠለበት ነበር። በዚህም የደቡብ ንፍቀ ክበብ ነዳጅ አምራች ሀገራት የነዳጅን ኃይል በደንብ የተረዱበትና በአንድ በመሆን ይህን ኃይል የጂኦፖለቲካል መታገያ መሳሪያ በማድረግ የምዕራቡ ቅኝ ገዢ ላይ ያመጹበት፣ ያፈረገጡበት፣ የተቃወሙበት ነበር። ይህ የነዳጅ ዕቀባም የነዳጅ ዋጋ በ5 እጥፍ የጨመረ እንዲሆን አደረገው። የነዳጅ ዋጋ ጭማሪ ለቀጣይ 6 እና 7 ዓመታት የቆየ በመሆኑ ጂኦፖለቲካዊ ውጥረትን ከጫፍ አደረሰው። በዚህም ምክንያት መላው ዓለም ኢኮኖሚያዊ ትርምስ ውስጥ ሲገባ አሜሪካን ጨምሮ አብዛኛው ሀገራት በከባድ ግሽበት ተመቱ። በጣም የሚገርመው ነገር ደግሞ ከነዳጅ ዕቀባው ከዓመት በኋላ የኦፔክ መሪ በመሆን ዕቀባውን የመራው ሰው ተገደለ፣ ተረሸነ። የሳውዲ ንጉሥ ፋይሰል የፍልስጤም ትግል ደጋፊ ሲሆኑ በእስራኤል በጉልበት በተያዘው የፍልስጤም ግዛት በጣም ተቃዋሚ ነበሩ። የኦፔክ የነዳጅ ዕቀባ ለምዕራቡ ኢምፔሪያሊስት ሀገሮች ማንቂያ ደውል ማባነኛ ሆናቸው። ከፍተኛ የነዳጅ አምራች የሆኑ ሀገራት ኦፔክ በተባለው ማህበራቸው አማካኝነት የሚጥሉት የአቅርቦት ማዕቀብ የምዕራቡን ዓለም ኢኮኖሚ እንደሚያንኮታኩት በሚገባ ተረዱ። ከማዕቀብ ከዓመታት በኋላ በ1974 የኒክሰን አስተዳደር የፔትሮ ዶላር ስርዓት የሚባል ዕቅድ ነደፈ። ዊሊያም ሳይመን፣ ቢል ሳይመን የተባሉ የአሜሪካ የግምጃ ቤት ሹማምንት ለድርድር ወደ ሳውዲ አረቢያ ተላኩ። የልዑካን ቡድኑ የተላከበትን ሳይፈጽም በፍጹም እንዳይመጣ የሚል መመሪያም ኒክሰን ጨምሮበት አዘዛቸው። የብሔራዊ አማካሪ የነበረው ከባዱ ዕውቁ ሴረኛው ዲፕሎማት ሄንሪ ኪሲንጀርን ጨምሮ ሌሎች ሹማምንት በዚህ ዕቅድ ዙሪያ ከኒክሰን ጋር መምከራቸው ይጠቀሳል። ዊሊያም ሳይመን ለምን ወደ ሳውዲ አረቢያ እንዳቀና ይዞት የመጣው ስምምነትን መሰከረ። የትልቁ የዎል ስትሪት ኢንቨስትመንት ባንክ የግምጃ ቤት ሰነድ ዋና ኃላፊ በሳውዲ አረቢያ ጅዳ በ1974 የፈጸመውን ውል ብሉምበርግ እንዲህ ብሎ ገልጾታል። ከማንም በላይ ሳይመን የአሜሪካ መንግስት ዕዳ ይዞት የሚመጣውን ጣጣ በደንብ ተገንዝቦታል። በመሆኑም ከየትኛውም ቦታ በላቀ ሁኔታ አሜሪካ ለፔትሮ ዶላራችሁ ዋነኛው የደህንነትና የጥንቃቄ ቦታ ነው ብሎ ሳውዲዎችን ማሳመን ቻለ። የዚህ ቀመር መነሻ በጣም ቀላል ነበር። አሜሪካ ከሳውዲ ነዳጅ ትገዛለች፣ ወታደራዊ እርዳታም ታደርጋለች። ሳውዲ ደግሞ በቢሊየን የሚቆጠር የፔትሮ ዶላር ገቢዋን በአሜሪካ መዋለ ንዋዮች ላይ ታውላለች፣ የአሜሪካንን ወጪም ትደጉማለች።
ይህ ሁኔታ ማይክል ሄድሰን የተባለ ኢኮኖሚስት በወቅቱ ሲገልጸው Super Imperialism የአሜሪካ የኢኮኖሚ ስትራቴጂ በሚለው መጽሐፉ ላይ አሜሪካ በኮሪያና በመቀጠልም በቪየትናም ላደረገችው የጦርነት ወጪ ድጎማ ታገኛለች። አሜሪካ በጦርነቱ ምክንያት ከፍተኛ ወጪ ቢኖርባትም ይህን የሚተካ ብቻ ሳይሆን በየሀገሩ ላቋቋመችው ወታደራዊ base ከፍተኛ ወጪ መሸፈኛ ፔትሮ ዶላር ካለሐሳብ ትሰበስባለች፣ ታገኛለች፣ ታጋብሳለች ብሏል። አሜሪካ በዚህ ሁሉ ጥረትና በዚህ ሁሉ ማጭበርበር የገነባችው የዶላር empire ነው ከባድ ችግር ላይ የወደቀው። ከኢኮኖሚያዊ ጉዳቱ በላይ ጂኦፖለቲካዊ ኪሳራው ለአሜሪካ የእግር እሳት ነው የሚሆንባት። ከዚህ ሁሉ ጀርባ ለገልፍ ሀገራት የማርያም መንገድ በመጠቀም፣ የወንድ በር በመጠቀም ኢራን አለች። ከኢራን ጀርባ የዘመኖቹ ኃያላንን ያካተተው ብሪክስም ተቀምጧል። መጨረሻው ምን ይሆን? ለዛሬው የሳሎን ቲዩብ ቤተሰቦች ቸር እንሰንብት። ሰናይ ጊዜ።